February 17 1963 በሀገረ አሜሪካ ተወለደ። ከነበረበት የሁለተኛ ደረጃ ትምህርት ቤት የቅርጫት ኳስ ቡድን ከተባረረ በኋላ ወደ ቤቱ በመሄድ እጅግ በጣም አምርሮ አለቀሰ። እነዚህን የመሳሰሉ ተቃውሞዎች ግን ከስኬቱ ሊያግዱት አልቻሉም። ይህ ሰው ማይክል ጄፍሪ ጆርዳን ይባላል። የማይክል ጆርዳን ስኬቶች: ስድስት ጊዜ NBA ሻምፒዮን፣ አምስት ጊዜ NBA እንዲሁም አራት ጊዜ የምን ጊዜም ምርጥ ተሸላሚ መሆን ችሏል። March 14 1879 በሀገረ ጀርመን ተወለደ። እስከ 4 ዓመቱ ድረስ መናገር አይችልም ነበር። በአንድ ወቅት አንድ መምህሩ እንደማይጠቅም፣ እንደማይረባ እና ትልቅ ደረጃ መድረስ እንደማይችል ነግሮት ያውቃል። ይህ ሰው አልበርት አንስታይን ይባላል። የአልበርት አንስታይን ስኬቶች: እጅግ እውቅ የሳይንስ ምሁርና ትልቁን የኖቤል ሽልማት መውሰድ የቻለ የዓለማችን ትልቅ ሰው ነበረ። January 29 1954 በሀገረ አሜሪካ ተወለደች። ለቴሌቪዥን አትመጥኝም በሚል ምክንያት ከነበረችበት የስራ ዘርፍ ወደ ማትፈልገው የስራ ዘርፍ እንድትዘዋወር ተደረገ። ይህች ሴት ኦፕራ ዊንፍሬ ትባላለች። የኦፕራ ዊንፍሬ ስኬቶች: የትላልቅ talk show አዘጋጅና አቅራቢ እንዲሁም በዓለማችን ካሉ ተጽዕኖ ፈጣሪ ሰዎች መካከል የምትጠቀስ ድንቅ ሴት መሆን ችላለች። December 5 1901 በሀገረ አሜሪካ ተወለደ። ከነበረበት የጋዜጠኝነት ሙያ አዳዲስ ሀሳቦችን ባለማምጣት እንዲሁም የፈጠራ ችሎታ የለህም በሚል ምክንያት ከስራው ተባሮ ነበር። ይህ ሰው ዋልት ዲዝኒ ይባላል። የዋልት ዲዝኒ ስኬቶች: የሚኪ ማውስ cartoon movie ፈጣሪ እንዲሁም የ22 Academy Award አሸናፊ መሆን የቻለ የዓለማችን ምርጥ የፈጠራ ሰው ነው። June 24 1987 በሀገረ አርጀንቲና ተወለደ። በ11 ዓመቱ ከነበረበት የእግር ኳስ ቡድን ከጓደኞቹ ቁመቱ ያነሰ ስለነበረ በተደረገለት ምርመራ የእድገት ሆርሞን እጥረት ስለተገኘበት ከቡድኑ እንዲባረር ተደረገ። ይህ ሰው የዓለማችን ምርጡ እግር ኳስ ተጫዋች ሊዮኔል አንድሪያስ ሜሲ ይባላል። የሊዮኔል ሜሲ ስኬቶች: ሰባት ጊዜ የባላንዶር አሸናፊ መሆን የቻለ ድንቅ የዓለማችን ተጫዋች ነው። February 24 1955 በሀገረ አሜሪካ ተወለደ። ካቋቋመው ድርጅት በ30 ዓመቱ ተገቢ ባልሆነ መንገድ እንዲባረር ሆነ። በዚህም ምክንያት ድብርትና ተስፋ መቁረጥ ውስጥ ገብቶም ነበር። ይህ ሰው ስቲቭ ጆብስ ይባላል። የስቲቭ ጆብስ ስኬቶች: አሁን ላይ ሁሉም ሊኖረው የሚመኘው ዓለማችን ላይ ካሉ ምርጥ የስልክ company ዎች መካከል አፕል company ባለቤት መሆን የቻለ የዓለማችን ድንቅ ሰው ነው። February 11 1847 በሀገረ አሜሪካ ተወለደ። መምህሩ ለትምህርት ያልተፈጠረና ምንም የማይገባው እንደሆነ፣ ከትምህርት ውጪ ስኬታማ ሊሆንበት የሚችል ሌላ ማንኛውም መንገድ ካለ እንዲፈልግ ነግሮትም ነበር። ይህ ሰው ቶማስ ኤዲሰን ይባላል። የቶማስ ኤዲሰን ስኬት: በሁላችንም ቤት የሚገኘውን አምፖል መፍጠር የቻለ ግሩምና ድንቅ ሰው ነው። March 2 1904 በሀገረ አሜሪካ ተወለደ። የመጀመሪያውን መጽሐፍ 27 ጊዜ በተለያዩ የመጽሐፍ አሳታሚዎች ውድቅ ተደርጎበታል። ይህ ሰው ዶክተር ሲዮስ ይባላል። የዶክተር ሲዮስ ጥቂት ስኬቶች፦ በዓለማችን በታሪክ ምርጥ የልጆች መጽሐፍ ጸሐፊና እንዲሁም ደግሞ ምርጥ ሽያጭ ያገኘ በሚል ተሸላሚ ሆኗል። February 12 1809 በሀገረ አሜሪካ ተወለደ። እጮኛውን በሞት ያጣ፣ ቢዝነስ ያልተሳካለት፣ ልቡ የተሰበረና ስምንት ጊዜ ምርጫ ተወዳድሮ የተሸነፈ ብቸኛ ሰው ነበር። ይህ ሰው አብርሃም ሊንከን ይባላል። የአብርሃም ሊንከን ስኬት፦ 16ኛው የአሜሪካ ፕሬዝዳንት ሆኖ መመረጥ ችሏል። ወድቀህ የማታውቅ ከሆነ ሞክረህ አታውቅም። ዛሬ ይህንን ቪዲዮ የምታዩ ሁሉ ተነስታችሁ ስሩ። ስትሰሩ ልትወድቁ ትችላላችሁ። ወደቃችሁ ማለት ግን በውድቀታችሁ ትቀጥላላችሁ ማለት አይደለም። እንዲሁም ከውድቀታችሁ ብዙ ነገር ተምራችሁ በተሻለ ነገር ተነስታችሁ ነጋችሁን የተሻለ የምታደርጉ ብዙ ድንቃ ድንቅ ሰዎች ይህንን ከምታዩ ቪዲዮዎች መካከል እንደምትወጡ በጣም እርግጠኛ ነኝ። ስለዚህ ዛሬ እኔ አንድ ነገር እመክራችኋለሁ። ተነሱና ስሩ፣ እንዲሁም ውደቁ። ወድቆ የቀረ ማንም የለም። ስለዚህ የምነግራችሁ ይሄንን ነው። እንውደቅ፣ እንነሳ፣ እንዲሁም ከውድቀታችን ብዙ እንማር።